ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ። ሰላም ሰላም ቤተሰብ እንዴት ናችሁ? በያላችሁበት የዓለም ጫፍ ሰላማችሁ ይብዛ። በዛሬ ትምህርታችን ይዤላችሁ የመጣሁት እንደተለመደው አማርኛ በሁለተኛ ፊደላቶች ቃል ምስረታ ማለት ነው። የመጀመሪያ ፊደላቶችን እና እንዲሁም የሁለተኛዎችን በመጠቀም ቃል እንመሰርታለን ማለት ነው። ይህ ትምህርት የሚሆነው ለጀማሪዎች ነው። ፊደላቶችን ለምታውቁ ነገር ግን አገጣጥሞ ለማንበብ ለምትቸገሩ ሞካሪ ተማሪዎች ወይም ጀማሪዎች ነው የሚሆነው ማለት ነው። ስለዚህ ከዚህ ጋር በዚህኛው side የምታዩት ባለ ሁለት ሆሄ ቃላቶች ናቸው። እነዚህም ደግሞ ሙሉዎቹም ሁለተኛ ሁለተኛ ፊደላቶች ናቸው። Okay፣ እንዲሁም ደግሞ በዚህኛው ስትመለከቱ ሁለቶቹ የመጀመሪያ ድምጾች ወይም የመጀመሪያ ፊደላቶች ናቸው። መጨረሻ ላይ ያሉ ደግሞ ባለ ሁለተኛ ሁለተኛ ላይ ያሉ በአማርኛ ቃል የመሰረትናቸውን በእንግሊዝኛ letter ኦችን ተጠቅመን እንዴት እንደምንጽፍ እናያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ከአሁን በፊት subscribe ካላደርጋችሁም አሁኑ subscribe አድርጋችሁ ወደ ቪዲዮ እንቀጥላለን። Like በማድረግ ለሌሎች ዩቲዩብ እንዲያደርሰው ጀምሩ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ከዚህ ላይ እንደምታዩት ባለ ሁለት ናቸው። እንግዲህ እንደምታዩቸው የመጀመሪያዋ ብዙዎቻችሁ የምትሸወዱት ምንድነው? ይሄኛው የሀ ቤተሰብ ነው እንጂ ሀ አይደለም። ይሄኛው ደግሞ የለ ቤተሰብ ነው እንጂ ለ አይደለም። ስለዚህ ስታነቡት ሀ ለ ልትሉት ሳይሆን ሁ ሉ ተብሎ ነው የሚነበበው። እነዚህ ሁለተኛ ፊደላቶች ናቸው። ሁለተኛ ላይ የሚገኙ ፊደላቶች ናቸው። መጀመሪያ ሀን እንጽፋለን። ከዛ ከዚህ ከጎኑ ላይ ስናደርግበት ሁ ይሆናል ማለት ነው። ከዛ ለን ጽፈን ደግሞ አሁንም ከጎኑ ላይ ቅጥያ ስናደርግበት ሉ ይሆናል ማለት ነው። Okay፣ ስለዚህ ይሄኛው ምን ተብሎ ይነበባል? ሁ ሉ ሁሉ ተብሎ ይነበባል። ይሄንን በእንግሊዝኛ letter ኦች ስናይ ሁ ስንል እንግዲህ በእንግሊዝኛ እንደ አማርኛ አይደለም፣ ሁለት letter ኦችን ነው በአንድ ላይ የሚይዘው ማለት ነው። Okay፣ ስለዚህ ሁ ማለት HU ነው። HU ነው። ሁ የሚለው ድምፅ HU በሚለው ይተካል ማለት ነው። እንዲሁም ሉ ማለት ደግሞ ይሄኛው ሉ የሚለው LU ነው። LU ነው። ስለዚህ በአማርኛ ሁለት የነበሩት ወደ እንግሊዝኛ ስንቀይራቸው አራት letter ኦች ናቸው። አራት letter ኦች ናቸው። ሁሉ ብለን እናነባዋለን ማለት ነው። ሁሉ ብለን እናነባዋለን። ወደ ቀጣይ ስንሄድ ተመሳሳይ ነው። ሙ ሉ ይህችኛዋ የመ ቤተሰብ ሆና ምንድነው የጨመርንባት? ቅጥያ አልናት። ስለዚህ ማን ትሆናለች? ሙ ትሆናለች ማለት ነው። በአንድ ላይ ይሄኛው ሙሉ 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 ስንል ደግሞ MU MU ሉ የቅድሙ LU ይሆናል ማለት ነው። ስለዚህ ይሄ በአንድ ላይ ምን ይላል? ሙሉ ሙሉ ይላል። ወደ ቀጣይ ስንሄድ ቁ ቁ ጡ ጡ። Okay፣ ስለዚህ ቁጡ ስንል ደግሞ ይሄኛው ምን ይሆናል ማለት ነው? KU እንደ ቁ ይነበባል። ጡ ስንል ደግሞ TU ይነበባል ማለት ነው። ሌላው ይሄኛው ደግሞ ሉ ሉ ምን ይላል? ይሄ ሉሉ በአንድ ላይ ሉሉ፣ ሁለቱም ሉሉ ተመሳሳይ ነው። የለቤተሰብ ሆኖ ሁለተኛ ድምፅ ወይም እንግሊዝኛ letter ኦችን ተጠቅመን ስንጽፈው ሉ ማለት LU ነው። አሁንም ሉ ማለት LU ነው። Okay፣ ሁለቱም ተመሳሳይ ነው። ይችኛዋ small l ስለሆነች ነው። ይችኛዋ ደግሞ capital L ስለሆነች ነው እንጂ ተመሳሳይ ነው። Okay፣ ስለዚህ ሉሉ ስንል በእንደዚህ መጻፍ እንችላለን ማለት ነው። ሉሉ በጣም ጥሩ። አሁን ከዚህ ላይ ዋና መለያቸውን ካያችሁ ሁለተኛ ፊደላቶች የመጀመሪያው ነገር ቅጥያ ያላቸው፣ የመጀመሪያዎቹን ከጻፍንም በኋላ ቅጥያ ያላቸው ሙሉዎችን ስታዩ ማለት ነው። በእንግሊዝኛ letter ኦች ስንጽፈው ግን ዋና መለያቸው ሁለተኛ ላይ የሚገኙ ድምጾች U ን ነው፣ vowel U ን ነው። Consonant ኡ ተመሳሳይ ነው። ነገር ግን U common ነው ማለት ነው። U ሁሌም common ነው፣ እንጽፈዋለን። ሁለተኛ ላይ የምናገኛቸው በምንቀይርባቸው ሰዓት የሁለተኛ ድምጾችን consonant ኡን ነው መያዝ የሚጠበቅብን እንጂ U ን ነው የምንጨምረው ማለት ነው። በጣም ጥሩ። ወደ ቀጣይ ስንሄድ ከዚህ ላይ እንደምታዩት ደግሞ ባለ ሶስት ናቸው። አየሉ ይላል። አየሉ ሁለት የመጀመሪያዎቹ አሉ። ከዛ ግን ሉ የሚል የሁለተኛ ድምፅ አለ ማለት ነው። Okay፣ ስለዚህ አ ማለት A ነው። የ ስንል ደግሞ YE ይሆናል ማለት ነው። ሉ LU ይሆናል ማለት ነው። Okay፣ ከዚህ ላይ እንደምታዩት ሉ ለምንድን ነው LU ያደረግነው? ይሄ ሁለተኛ ድምፅ ስለሆነ ነው። ሁለተኛ ድምፅ ስለሆነ ነው። ነገር ግን የመጀመሪያ ሲሆኑ ግን E ነው፣ vowel E ነው የሚወስዱት። Vowel E ነው የሚወስዱት ማለት ነው። ስለዚህ በአንድ ላይ ስታነቡት አየሉ፣ ይሄ እዚህ ጋር match ያደርጋል ማለት ነው። ሌላው መሰሉ፣ መሰሉ ይችኛዋ ብቻ ሁለተኛ ነች፣ ሌሎቹ የመጀመሪያ ናቸው። ስለዚህ መ ስንል ME ነው። ሰ ስንል SE ነው። ሉ ስንልስ ይቀየራል ማለት ነው። U ትቀየራለች። U ትቀየራለች። ለምን? ሁለተኛ ድምፅ ስለሆነች ማለት ነው። Okay፣ ወደ ቀጣይ ስንሄድ ጠ የ ቁ ጠየቁ። ጠየቁ ብለን ስንጽፍ እነዚህ ሁለቶቹ የመጀመሪያ ፊደላቶች ናቸው። ጠይ የሚለው ማለት ነው። ጠ የ የሚለው፣ ቁ ስንል ግን ሁለተኛ ነው። እስኪ አንድ በአንድ እናያቸው። ጠ TE፣ የ YE፣ ከዛ ቁ KU። ስለዚህ ይሄኛው ምንድነው? ሁለተኛ ላይ የሚገኝ letter ነው። ስለዚህ ቁ ስንል እንደዚህ እንጽፋለን ማለት ነው። Okay፣ ወደ ቀጣይ ስንሄድ ይሄኛውስ አ መ ጡ። Okay፣ አ የመጀመሪያ ነው፣ A ነው የምንጽፈው። መ ME የመጀመሪያ ድምፅ ስለሆነ ጡ ስንል ግን TU ነው። ለምን? ጡ የሚለው የሁለተኛ ላይ የሚገኝ ፊደል ነው ወይም ድምፅ ነው ማለት ነው። Okay፣ ይህን በዚህ ካየን ወደ ቀጣይ እንሸጋገራለን። Okay፣ ወደ ቀጣይ ስንሄድ ይሄ ምን ይላል? ኩ ኩ ኩ ኩ ኩኩ ነው የሚለው። ስለዚህ ኩ ማለት KU ነው። KU ነው። KU ልክ እንደ ኩ ይነበባል ማለት ነው። ይሄኛው ኩ ሁለት ኩ ስለሆነ አሁንም ይሄኛው KU ይነበባል። ስለዚህ ሁለቱ ኩኩ ብለን እንጽፋለን በእንደዚህ ማለት ነው። ይሄኛው ደግሞ ቱ ቱ ሁለት ናቸው። ነገር ግን በእንግሊዝኛ ስንጽፋቸው TU ባንድ ነው ማለት ነው። TU ቱ ይሆናል። አሁንም TU ቱ ይሆናል። እዚህ ጋ አሁን የምታዩቸው T ይችኛዋ small ስለሆነች ነው፣ small ስለሆነች ነው። ይችኛዋ ደግሞ ካፒታል ስለሆነች ነው እንጂ ተመሳሳይ ነው ማለት ነው። Okay፣ ይህን ይመስላል። ወደ ቀጣይ ስንሄድ ዙ ሩ ዙ ሩ ምን ይላል? ዙሩ በአንድ ላይ ማለት ነው። ዙሩ ስንል ዙ ማለት ZU ነው፣ ZU ነው። ሩ ስንል ግን አሁንም RU። እነዚህ አሁን vowel ኦቹ አልተቀየሩም፣ U ናቸው በሙሉ ማለት ነው። እሺ፣ ሌላው ዱ ሩ ዱሩ ዱሩ ስንል ዱ ማለት DU ነው፣ DU ነው። ሩ ስንል ደግሞ RU ነው፣ RU ነው። በአንድ ላይ ምን ይላል? ዱሩ ዱሩ ብለን እናነባዋል ማለት ነው። እሺ፣ ይሄኛው ቁሉ ቁሉ እንደ ቁ ልናነባት የምንችላት KU ነው፣ KU ነው። ሉ ማለት ደግሞ LU ነው። ቅድምም አይተነዋል። በአንድ ላይ ቁሉ ብለን እናነባዋለን ማለት ነው። Okay፣ ቀጣይ ደግሞ የምናየው ባለ ሶስቶችን ከዚህ ላይ እንደምታዩቸው አሁን የመጀመሪያው አለ ለ መ፣ እነዚህ አሁን የመጀመሪያ የመጀመሪያ ናቸው ማለት ነው። ለ መ። Okay፣ ስለዚህ እነዚህ E ን ነው የሚወስዱት። ለ LE፣ መ ME፣ እነዚህ በእንደዚህ ትጽፋላችሁ። ኑ ስንል ግን ይችኛዋ ኑ ማለት ሁለተኛ ድምፅ ስለሆነች ኑ NU ነው የሚሆነው። NU ይሆናል። ለመኑ ይላል። ለመኑ ብላችሁ ታነቡታላችሁ። ሌላው ሰፈ፣ እነዚህም የመጀመሪያ ድምጾች ናቸው ወይም የመጀመሪያ ፊደላቶች ናቸው ማለት ነው። ከዛ ሰፈ ስንል SE ሰ፣ ፈ ስንል FE፣ በአንድ ላይ ሰፈ ይላል። ሩ ስንል ግን ይችኛዋ ሩ ሁለተኛ ድምፅ ስለሆነች RU እንደዚህ ነው የምናነባው። በአንድ ላይ ይሄንን ሰፈሩ ብለን እናነባለን ማለት ነው። ሌላው ቀ መ ከዛ ሩ ምን ይላል? ቀመሩ ቀመሩ።
ይሄኛው ቀመ ማለት የመጀመሪያ የመጀመሪያ ናቸው። KEME ምን ይላል? ቀመ ቀመ። Okay፣ ከዛ ሩ ስንል RU እንጽፋለን ማለት ነው። በጣም ቀላል ነው። ሁለቱም አንድ የመያዝ ብቻ ነው የሚጠበቅባችሁ፣ ሁሉንም በዛ መንገድ ማለት ነው። ወደ ቀጣይ ስንሄድ ፈተሉ ፈተሉ። ፈተ ስንል የመጀመሪያ ስለሆኑ ፈ FE፣ ተ TE ይሆናል። ሉ ስንል ግን ምን ይሆናል? LU LU ይሆናል ማለት ነው። ሌላው ይሄ ምን ይላል? አረቡ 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 ይላል ማለት ነው። አረ ስንል A ልክ እንደ አ ትነበባለች። ረ ስንል RE፣ ቡ ስንል ግን BU ለምን ሁለተኛ ድምፅ ስለሆነች vowel U ን ይወስዳል ማለት ነው። Okay፣ ስለዚህ BU BU ልክ እንደ ቡ ማንበብ እንችላለን ማለት ነው። Okay፣ በጣም ጥሩ። እንግዲህ ይህንን ካየን እስኪ በመጨረሻ ደግሞ አንድ ጊዜ ፈጠን ብዬ አነብላችኋለሁ። ግልጽ ሆኖላችኋል ወይስ ግልጽ አልሆነላችሁ? እንግዲህ መልሱን የምታገኙት ይሆናል ማለት ነው። በደንብ ተከታተሉ። ከመጀመሪያው ጀምረን እናነባዋለን። ሁ ሉ ሁሉ ሁሉ። ሙ ሉ ሙሉ ሙሉ። ቁ ጡ ቁጡ ቁጡ። ሉ ሉ ሉሉ ሉሉ። አ የ ሉ አየሉ አየሉ። መ ሰ ሉ መሰሉ መሰሉ። ጠ የ ቁ ጠየቁ ጠየቁ። አ መ ጡ አመጡ አመጡ። ኩ ኩ ኩኩ ኩኩ። ቱ ቱ ቱቱ ቱቱ። ዙ ሩ ዙሩ ዙሩ። ዱ ሩ ዱሩ ዱሩ። ቁ ሉ ቁሉ ቁሉ። ለ መ ኑ ለመኑ ለመኑ። ሰ ፈ ሩ ሰፈሩ ሰፈሩ። ቀ መ ሩ ቀመሩ ቀመሩ። ፈ ተ ሉ ፈተሉ ፈተሉ። አ ረ ቡ አረቡ አረቡ። እሺ ቤተሰቦች፣ የዛሬ ትምህርታችን ይህንን ይመስላል። በደንብ እንደተማራችሁበት ተስፋ አለኝ። ስለዚህ እናንተ ደግሞ ሀሳብ አስተያየታችሁን በ comment አሳውቁኝ። በዛሬ ትምህርታችን ይመስላል። ከዚህ ላይ መማር ጊዜ ለሌላችሁ ወይም ደግሞ የግል እገዛ የግል እርዳታ ለምትፈልጉ ግን ከቪዲዮ መጀመሪያና መጨረሻ ላይ የምናስተዋውቀው ስልክ አለ፣ እየደወላችሁ አገኙን። በተመጣጣኝ ክፍያ የግል ጊዜያችሁን እናንተ የሚመቻችሁን ጊዜ ተጠቅመን በሚመቻችሁ ሰዓት በቀን በቀን አንዳንድ ሰዓት እናስተምራለን። So በዛሬ ትምህርታችን ከዚህ ላይ ይብቃን። ለዛሬ ከዚህ ላይ ይበቃናል። በቀጣይ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye bye። ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።